ክቡራትና ክቡራን ተመልካቾቻችን በድጋሚ አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የምንገኘው የረቢዕ ወር ላይ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ወደዚህ ምድር ብርሃን ተደርገው የተላኩበት ወር ነው። በዚህ ወር ሲመጡ ደግሞ እርሳቸው በመምጣታቸው የተለያዩ ነገሮች ተቀይረዋል፣ ተለውጠዋል። አዳዲስ ነገሮችን ተመልክተናል። እንግዲህ በየጊዜው ደግሞ እሳቸውን በተመለከተ አስተምህሮታቸውን እያነሳሳን ወደ እናንተ የምናደርስበት ሀሳብ ዝግጅታችን አካል ይሆናል። ቀጣይ የምንጋብዛችሁ እንግዳ ይሆናል። እንግዳችን መልእክተኛው ዓለይሂ ሰላቱ ወሰላም ወደዚህ ምድር መጥተው ያስተማሩበትን የዳዕዋ ስብዕናና ምንነት ይዳስስልናል፣ ይቃኝልናል። ባልደረባዬ ሰኢድ መህዲ ከሱ ጋር ቆይታ ያደርጋሉ። እጋብዛችኋለሁ። ተመልሰን እንገናኛለን። መወዳ መዝናኛችን ጋር መልካም ቆይታ ይሆንላችሁ።
ክቡራትና ክቡራን ተመልሰን ተገናኝተናል። ሰዓቱ የእንግዳ ሰዓት ነው። ከእንግዳችን ጋር ቆይታ እናደርጋለን። ዛሬ የመወዳ ስቱዲዮ አንድ ትልቅ እንግዳ ጋብዘናል። በተለይም ደግሞ አየሩ የረቢዕ ወር አየር ነው። ንፋሱ ደግሞ እጅግ በጣም የሚያውድ ቆንጆ መዓዛ ያለው ንፋስ ነው እና ከእንግዳችን ጋር ቆይታ እናደርጋለን። ኡስታዝ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አህለን ወሳህለን። ኡስታዝ መሐመድ ጀማል ናቸው የዛሬ እንግዳችን የሚሆኑት። በተለይም ከመልእክተኛው ሰለላሁ ዐለይሂ ወሰለም ስብዕናዎች ጋር በተያያዘ አንዳንድ ሀሳቦችን እያነሳን ከእርሳቸው ጋር እንጨዋወታለን። ግን መጀመሪያ ላይ እንደው ድባቡን አየሩን ስናየው ሰውም ነሸጥ የማለት ነቃ የማለት ልክ ረመዳን ሲመጣ ከረመዳን አንድ ወር ቀደም ብሎ ሰው የተለየ ነሻጣ ውስጥ ይገባል። እንደዚሁም ደግሞ ረቢዕ ሲመጣ ከመልእክተኛው ሰለላሁ ዐለይሂ ወሰለም ጋር ትዝታ ናፍቆት ያለው ሰው እርሳቸው ወደዚህ ምድር ብቅ ያሉበት ጊዜ እንደመሆኑ የተለየ ነሻጣ ያገኛልና ፓኪስታኖቹ እንደውም የሚያነሱት አንድ ግጥም አለ። አሚር ሁስሮ ይባላሉ። አንቺ ሪሁስ ሰባ ንፈሺ በበተሃ በኩል፣ በተሃ የሚባል የሆነ location አለ መሰለኝ። ንፈሽ በበተሃ በኩል ነፍሴን ከአላህ ጋር እንድኩል እንድኩል ምናምን የሚል ግጥም አላቸውና ይሄ የገጣሚዎቹ ናፍቆት ነው። ጊዜው እየመጣ ስለሆነ ልቤን ከእርሳቸው ጋር ለማገናኘት ይሄ ጥሩ አጋጣሚ ነው እና የግጥም ምናምን ሽታ የመድህ ሽታ እንዲኖር በእኛ በኩል ንፈሺ ብለው ጥያቄ ያቀርባሉ። ወደ እኛ ሀገር ስንመጣም እኛ ሀገር ያሉ መንዙማዎች መድሆች ጋር ስንመጣ ይሄ የጠዋት ንፋስ ይሄ ሪሁ ሰባህ በሀበሻ በኩል እንዲነፍስ የሚጠይቁ ደግሞ ብዙ ማዲዎችም ገጣሚዎችም አሉ በእኛ በኩልና የረቢዕ ንፋስ የረቢዕ ሽታ ምን ይመስላል በአንተ በኩል?
ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሹክረን ዐላ ሀዚሂ ልእስቲዳፋ። በዚህ መልክ በዚህ ጊዜ ስለ ረሱል ሰለላሁ ዐለይሂ ወሰለም ማውራት ያው የጢብ በጣም ደስ የሚል ነገርና መሆንም ያለበት ነገር ነው። የየጊዜው ሙናሰባ አለው እንዳልከው ረመዳን ሲመጣ፣ ሙሐረም ሲመጣ ስለ ሂጅራ ይወራል። ረጀብ ሲመጣ ስለ ሚዕራጅ ይወራል። ሁሉ ወር የራሱ የሆነ ዚክሪያት ያለው። የረቢዕ ድባብ ያው የሀበሻም ሆነ ፓኪስታን አንተ ያነሳቸው ሳይሆን መላው ዓለም በጣም የሚነቃቃበት፣ ረውሓንያው ምናምን በጣም ልቡ የሚከፈትበት፣ አንዳንድ ሀገሮች ላይ ሰፈር ላይ ይጀምራል። ሱዳን في أواخر ሰፈር በየቦታው በ green እንደዚህ አድርገው ሰለዋት በየመንገዱ በየአካባቢው በየጎዳናው እንደዚያ የሚያደርጉት ነገር አለ። ጭራሽ ረቢዕ ሲገባማ ሰዓት ሞሊድ የሚባል አለ። ገና ከሞሊድ ከረቢዕ አንድ ጀምሮ እዛ ሜዳ ላይ ይገናኛሉ። ብዙ ጠሪቃ አለ ታውቃለህ። እዛ ሁሉም ጠሪቃ የራሱ ኼማ ድንኳኑን ይዞ ይመጣል። ይበላል፣ ይጠጣል፣ መድሕ ይደረጋል። 24 ሰዓ ምናልባት ሙሉ ረቢዑን ይሄዱበታል።
ወሩ ሙሉ።
በተለይ 12ኛው ላይ ደግሞ ሁሉም ተሰብስበው ማዕረድ ደውል የሚባል አለ። እንደ ኤግዚቢሽን አዳራሽ ትልቅ ነው። ወደ 30 ሺህ ሰው ይዛል። አላህ ወፍቆኛ እንዲ attend አድርጌያለሁ። እዛ ደግሞ ይመጡና የመድሕ ውድድር እነ በሽር ይመጣሉ ምናምን እንደዚህ አይነት ነገር አለና ገና ረቢዕ ሳይገባ ነው የእኛም መሸይኾች በጣም የሚነቃቁት። ገና ረቢዕ ሳይገባ ሰፈር ሰፈር መጨረሻ አካባቢ ስሜት ሙሉ ዓለም ላይ ይሄ ስሜት አለ። فحق أن يكون هذا ሊኖር ደግሞ የተገባ ነው። ባይኖር ነው የሚገርመው። ምክንያቱም ረቢዕ ማለት ረቢዕ ነው። لولا الربيع ዓለም ትርጉም የላትም። ረቢዕ ባይኖር፣ የዓለም መወለድ የረሱል ስ ሰለም መወለድ ባይኖር ኖሮ Totally እኛም እችም ዓለም ጥቅም አይኖራትም። በጣም የተረበሸች ዓለም፣ ትርጉም የሌላት ዓለም፣ የሸቃ ዓለም፣ የስቃይ ዓለም ነበር የምትሆነው እና ከዛ ስቃዩ ወጥታ ያበበችበት፣ ዓለም ትርጉም እንዲኖራት የሆነበት ወር ነውና ከዚህ በላይ የበለጠ ቢሆንም እንትን አይልም እና በየጊዜው ደግሞ እያበበ፣ በየጊዜው እያማረ፣ በየጊዜው እየተቀጣጠለ ከዘንድሮ የዘንድሮ እንላለን፣ ሁሌ የዘንድሮ የዘንድሮ እያልን እየተለጠጠ እየተለጠጠ ነፋሐቱ መዳኢሖቹ ብዙ ሰላት አለ ነቢ ይደረጋል ምናምና ሙሉ ጀው፣ ሙሉ አየሩ፣ ሙሉ አገሩ የሚቀየርበት ሁኔታ ነው ያለው ሁሉ ዓለም ላይ ቢዱን እስቲስና።
አንዳንዶች ምን ያደርጋሉ? በተለይም አሁን ይሄ መድሁ ጋር ከመጣን ለዛ ጊዜ የሚሆን መድህ በመጻፍ ራሳቸውን በማዘጋጀት ሰፊ ጊዜ ይወስዳሉ። እንዳልከው ከሰፈር በፊትም ሰፈርም ላይ ትልቅ ዝግጅት የሚያደርጉ ደግሞ አሉ። ምናልባት እኔ አሁን ብዙ ከረቢዕ ጋር ተያይዞ ያለኝ ልምድ ከዚህ በፊት ያላየኋቸው ያላነበብኳቸው የእርሳቸው ሲራ ላይ የሚያጠነጥኑ ካሉ፣ ምናልባት ግጥም አካባቢ ካሉ፣ ያው ግጥም አካባቢ ስለሆንኩ እሱን አያለው እንደ አዲስ እንዲጀድደኝ ማለት ነው። ያንተ ልምድ ምንድን ነው ኡስታዝ?
ያው በደንብ apply ባናደርገው መሸይኾች ይመክራሉ። በአመት በዚህ ወቅት አንድ የሲራ መጽሐፍ አንብቡ ብለው ይመክራሉ እና ብዙ ሲራ መጽሐፎች ተጽፈዋል። ብዙ ጸሐፊዎች ብዙ ስራ ትልልቅ ስራ የሰሩና እንደ ኺታሙሁ ሚስክ አጀላቸውም ሲቀርብ ምን ሲሉም ሲራ ይጽፋሉ እና really የታደሉ መሸይኾች ናቸው።
ከዛ ከ story ው ላይ የተውጣጣ በራሳቸው ነው የሚጽፉት ነው ራሱ?
ያ የተወጣጣ አድርገው በራሳቸው ነዝራ በራሳቸው እይታ ይጽፉታል። የእንትና የኢብን ሂሻም ሲራ ይባላል። የራሱ ስራ ነው፣ ግን እሱ ስለጻፈው ነው። ነደዊ ሲራ አላቸው፣ ሙስጠፋ ሲባዒ ሲራ አላቸው። ትላልቅ መሸይኾች ሁሉም ሲራ ይጽፋሉ። ስራቸውም እንዲባረክ ምንም እንዲሉና أمة هذه غنية بهذه ኡመቱ በረሱል ስ ሰለም ሲራ በጣም ሀብት አለው እና ያንን ሀብት እንደ እንትን እንደ ዊርድ ነገር እንደዚህ አይነት ተውሲያ አለ መሻይኾች إلى أي مدى طبقناها ግን to what extent እኛ apply ያደረግነው ነው። በየጊዜው ሲመጣ እንነቃቃና ቢያንስ እንጀምሯለን ባንጨርሰውም እዚህ ሲር እኮ መጨረስ ነበረብኝ፣ የገሌን ሲራ አነበብከው እንደዚህ እንደዚህ እንባባላለን። أما بالمدائح حدث ولا حرج። መድሕን በተመለከተ ግን አንተ ባልከው ሽዕሮቹ ሁሌ የማይጠገቡ፣ ሁሌ አዲስ የሚሆኑ፣ የእንትን አይነት ዘውቃቸው እየጨመረ የሚመጣ የሀገራችን ከሀገራችን ውጭ ያሉ በጣም ብዙ መድሖች አሉ። የሼክ መሐመድ ዘይንዳና ይመስለኛል والله أعلم ምራምሳ ሲጀምሩ بسم الحي الباقي نبتدي የሚል አለ። ማንኛውም ሞሊድ አብዛኛው ሞሊድ ሲጀምር የሚጀምርበት መድሕ ነውና እሳቸው በጣም አምጠው ነው ይህን የጻፉትና براءة الاستدلال ይባላል። ሲጀምሩ ባቂ የሚለውን የአላህ ስም ነው የተጠቀሙት። بسم الحي الباقي نبتدي وبثنائه نهتدي። በጣም እና ባቂ የሚለውን ስም የተጠቀሙት ይሄ ቤቴ ይሄ መድሔ ሁሌ ባቂ እንዲሆንልኝ፣ ከአላህ ስም አንዱ ቀሪ ማለት ነው። ሁሌ ቀሪ እንዲሆንልኝ በሚል መቅሱድ ነው የተጠቀሙት። እኔ እሱን ሁሌ ይህን መድሕ ሳነብ ስሰማ ሁሌ አዲስ ነኝ። ሁሌ ነው የሚኮረኩረኝ፣ ሁሌ ነው የሚነካኝ። የሆነ የሚሸረሕ ሸርሕ ሁሉ ሊወጣለት የሚችል መጽሐፍ ሊጻፍለት የሚችል ቤት ነው እና እንደዚህ አይነት መድሖች በተለይ ለሻዒሮች ለገጣሚዎች ምናምን በጣም ብዙ ነገር አለ። ውጭ ዓለም ላይም ብዙ አለ። መሐመድ እቅባል የሚባል አለ ፓኪስታን ላይ ስንት ቤት ነው የጻፈው?
መሐመድ አላማ ኢቅባል።
አዎ፣ አላማ ኢቅባል maybe 97,000 ቤት ጽፏል። በመጣራቸውም አላማ ኢቅባል ይባላል። መድሕ ነቢ ብቻ ሰለላሁ ዐለይሂ ወሰለም። እና ያው ዓለም ላይ ያሉ ማዲሖች በፊት ያሉ አሁን ያሉ ቢመድሑት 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 ጋኑም ምንድነው ጥምም አላረካ ጋኑም አልጎደለ ጥምም አላረካ ይላል ዘቢነ ነቢ ዘይን ላይ እንትኑም ገና አልተነካም። እኛም ጥማችን አይቆረጥም በየጊዜው ይጀድዳል።
ነው። በየጊዜው ይጀድዳል።
ሁሌ ሙሉ ነው። ሁሌ ደግሞ ጥማችን ሳያልቅ ቂያማ ይቆማል እና ሁሌ በየረቢዑ ያሉትም ግጥሞች በጣም የሚጀደዱበት በደንብ የምንሰማበት ሁሌ የምንረካበት፣ በየመውሊዱ በየ ceremony ው ልባችን በጣም ረጥቦ አለቃቅሰን የምንወጣበት፣ ከአላህ ቀርበን የምንወጣበት፣ ከአላህ ጋር ከረሱል ጋር ተሳስረን የምንወጣበት አጋጣሚ ነው።
እንግዲህ ያው ረቢ መግቢያውም እንደመሆኑ ማሟሻ እንዲሆነን ነው። ምናልባት አየሩም በጣም የተለየ ነው። ሰውም ደግሞ በእንደዚህ አይነት እንዳልከው በመድሆች ስንኝ በመቋጠር ነው እርስ በርስ የሚተዋወሰው። መግቢያችን እሱን እናድርግ ብለን እንጂ ዋና መነሻ ሀሳባችን መልእክተኛው ሰለላሁ ዐለይሂ ወሰለም ከልጅነታቸው እስከ ወጣትነታቸው፣ ከወጣትነት ነብይ ተደርገው አደራ አድርሰው ወደ አላህ እስከተመለሱበት ጊዜ ድረስ አማናቸውን ሲያደርሱ ዳዋ ያስተላለፉበት መልኩ ምን ይመስላል የሚለውን ነው በዛሬው ዕለት የምንቃኘው። እንደው አላህ ሱብሓነሁ ወተዓላ እርሳቸውን ወደዚህ ወደ ነቢይነት ማዕረግ ከማምጣቱ በፊት የህይወት ልምዳቸውም ከሱ ላይ ቀጥተን እኛ ትምህርት እንድንወስድ አላህ አድርጓቸዋል። መልእክተኛው ሰለላሁ ዐለይሂ ወሰለም ሲያሳድጋቸው እንዲሁም ደግሞ ሲያሰለጥናቸው አላህ የተጠቀመው ተርቲብ፣ ለምሳሌ ነቢይ ተደርጎ እስኪመጡ ከዛ ነቢይ ሆነው ያሳለፏቸው የህይወት ውጣ ውረዶች አሉ። እነዛ የህይወት ውጣ ውረዶች የተግባር ዳዋ እንዲሆኑ ተፈልጎ ነው እና አላህ ያን ነገር መልእክተኛው ሰለላሁ ዐለይሂ ወሰለም ላይ ማድረጉ ለምን አስፈለገ የሚለውን ሀሳብ ከማንሳት ብንጀምር፣ አላህ ሱብሓነሁ ወተዓላ ለምሳሌ መልእክተኛው ሰለላሁ ዐለይሂ ወሰለም ከባልደረባቸው ጋር ወደ አንድ ቦታ እረኝነት ሆነው ተልከው እረኛ እየጠበቁ ወጣቶች የሚዝናኑበት ቦታ ሄደው ለመዝናናት ሲሞክሩ እንቅልፍ የወሰዳቸው አጋጣሚ ብናነሳ ከዚህ ላይ ትምህርት እንድንወስድ ተፈልጎ ነው አላህ ይሄንን ድርጊት በእርሳቸው ሀያት ላይ ያመጣውና አላህ በእነዚህ ልምምዶች ውስጥ መልእክተኛውን ለምን አሳለፋቸው ከሚል ጥያቄ እንጀምር።
አዎ፣ ረሱሉላህ ሰለላሁ ዐለይሂ ወሰለም እዚህ ምድር ላይ ሲመጡ የታጩበት ትልቅ እንትን አለ፣ ትልቅ ሪሳላ አለ፣ ትልቅ መልእክት አለ። አላህ በጣም ረሒም ነው። ለህዝቦቹ በጣም መራራት ሲፈልግ ነው ሩህሩህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን እንደዚህ አይነት ነቢይ አላህ ይላክልን እና ከንቡዋ በፊት የነበራቸው ነገር ያው ለትልቅ ነገር እየታጩ ነው። ለዳዕዋ እየታጩ ነው። ለሪሳላ እየታጩ ነው። ለትልቅ ነገር የሚታጭ ሰው ደግሞ ያው ብዙ ከልጅነቱ ጀምሮ አንተ ለትልቅ ፍልሚያ የምታገናኝ የምታዘጋጀውን ፈረስ ብዙ ትቀልበዋለህ፣ ታዘጋጀዋለህ። ለዛ ሙሂማ ታዘጋጀዋለህ። ይህ ሙሂማ ደግሞ ረሱል ሰለም ቁም ፈአንዚር ከማለቱ በፊት አላህ ተባረከ ወተዓላ በብዙ ነገር ጠብቆ ነው ያሳደጋቸው። አሁን ያልከው አጋጣሚም ዑስማ ነው። ከረዛይል ኡመቱን ሊያጠሩ ስለሚመጡ መጀመሪያ ራሳቸው ጠርተው ነው ያደጉት። በዓድል ነው ያደጉት፣ በፍትህ ነው ያደጉት፣ በጨዋነት ነው ያደጉት፣ በዒፋ ነው ያደጉት፣ በሲድቅ ነው ያደጉት፣ በአማና ነው ያደጉት። አሚን የሚል ለቀብ አላቸው እና ሙሉ ህይወታቸው የተጠበቀ ህይወት ነው። ከመጥፎ ነገር በሙሉ የተጠበቀ፣ ሁሉም ደግሞ መሐሲን የሚባሉ አኽላቆች በሙሉ እሳቸው ላይ የተሟላ፣ አንተን የላክንህ ጥሩ ስነ ምግባር ልታሟላ ነው ስላቸው ምርጥ ሆኖ የሚባሉ ሲፋዎች በሙሉ እሳቸው ላይ፣ አንድም ለለሕዛም ለሰከንድም ቢሆን ደግሞ ለቅጽበትም ቢሆን ደግሞ ለአንዳንድ ሰው normal የሆነ ሰው የሆነ ነገር ለትልቅ ሰው ደግሞ ወንጀል ነው፣ አይብ ነው። حسنات الأبرار سيئات المقربين የሚባል ነገር አለና ለአንዳንድ ሰው normal የሆኑ ነገሮች በምሳሌ አሁን ባሳየህ አንድ ጊዜ ነገራችን እንትናችን ፕሮግራማችን ለማዋዛት ማለት ነው፣ more serious ም እንዳይሆን፣ አንድ አብራርና ሙቀረብ ይገናኛሉ ይባላል። ሙቀረብ በጣም የቀረበ ደረጃ ነው። فمن كان من المقربين ትልቁ ደረጃ ነው። አብራር ደግሞ ከዛ ያነሰ የጀነት ደረጃ ያለው ሰው ነውና ሙቀረብና አብራር ይገናኙና እንዴት ነው የምትኖረው ብሎ ይጠይቀዋል። ሙቀረቡ ለአብራሩ። አብራሩ ምን አለ? ጥሩ ነው የምንኖረው አልሐምዱሊላህ፣ ስናገኝ እናመሰግናለን፣ ስናጣ እንሰብራለን ይለዋል። እና ይሄማ የውሻ ሀያት ነው ይለዋል ሙቀረቡ። እና እናንተ ታዲያ እንዴት ነው የምትኖሩት ሲለው እኛ ስናገኝ እንሰጣለን አለ። እነዛ ሲያገኙ ያመሰግናሉ። ስናገኝ ስናጣ ደግሞ አልሐምዱሊላህ አላህ ለትልቅ ነገራችን ብለን እናመሰግናለን። እነዛ ሲያገኙ የሚያመሰግኑት እነኚህ ሲያጡ ነው የሚያመሰግኑት። እና በዛው قس على هذا ለነብይነት የታጨ፣ ለትልቅ ዓላማ የታጨ፣ ሙሉ ዓለምን ለመፈረጅ፣ ሙሉ ዓለምን እስዓድ ለማድረግ የታጨ ሰው حتى ረሱል ሰለም ምን አሉ? وما ينبغي لصاحب القرآن أن يجد مع من وجد ይላሉ። ቁርአን ያፈዘ ሰው ብሎ አልባሌ ቦታ ሊገኝ አይገባውም ይላሉና ትልቅ ነገር የያዘ ሰው ትልቅ ቦታ ነው ሁሌ የሚገኘውና ከዛ አንጻር በዛ ዋቂዓ አሁን እዛ ዘፈኑ ላይ፣ እዛ ዛታው ላይ ምናምን ላይ ለሌላ ሰው normal ነው እንዲገኙ ግን አላህ አልፈቀደም። ገና ከልጅነታቸው እንቅልፍ እንዲወስዳቸው ጠዋት ነው የጠዋት ፀሐይ የቀሰቀሳቸው። በቃ ለትልቅ ነገር ስለታጩ ከመጀመሪያው ጀምሮ አላህ እንዲህ አይነት እንክብካቤ አድርጎላቸዋል። በፈዳኢሉም በኩል ታስታውሳለህ፣ የእንትን ጊዜ ካዕባ ድጋሚ የተሰራ ጊዜ ድንጋዩን ማን ያስቀምጠው በመሎ ሲከላለፉ ሐጀር አስወድን እያንዳንዱ ቀቢላ ጫፍ ጫፍ ያዝ ብለው ያ ሁሉ ደም ከመፋሰስ ያዳኑበት ከባድ ሕክማቸው ይሄ ገና ወጣት እያሉ ከኑቡዋ በፊት ነው። ከዛ በፊት እነ አባስ የእንትና ያጎታቸው ቤተ ገሌ ስለተሻገረ አንዱን እኛ ወስደን ተከፋፍል እናሳድግ ብለው አቡ ጣሊብን ያቀረቡላቸው ሀሳብ አለ። ከዛ እሳቸው አልይን ወሰዱ። እንደዚህ እንደዚህ አባስ፣ ጃዕፈር እንደዚህ አይነት ነገሮች social እንትንም ተካፉል ላይም ሁሉ ነገርም ከንቡዋ በፊታቸውም ከንቡዋ በፊትም እነኚህ መካሪም የተባሉ ነገሮች በሙሉ እሳቸው ጋር ነበሩ ሰለላሁ ዐለይሂ ወሰለም። የዳዕዋ ህይወታቸው ምን ይመስላል? ዳዕዋስ ምንድን ነው? ምንድን ነበር ሙሂማው? ምንስ ያስፈልገዋል? እንዴትስ ጀመሩ እሳቸው? እንዴትስ ይህን ዳዕዋ ነሸሩ የሚለውን ስናይ ከዛ እነኛ ነገሮችን በዚህ ሚዛን ማስቀመጥ እንችላለን። እነዛን ዝም ብለን እንትን ከምንል ረሱል አላህ ሰለላሁ ዐለይሂ ወሰለም መጀመሪያ ያው ይሄ ዳዕዋ ጉዳይ ኃላፊነቱ ሲሰጣቸው እንደኛ ይሄ አሁን enjoyment ምናምን ነገር ሆኗል። በእኛ ጊዜ no፣ በጣም ከባድ ኃላፊነት ነው። قم فأنذر ነው ያላቸው። هذا بلاغ للناس ولينذروا به። ኢንዛር ማለት مع الشفقة ነው። ሸፈቃ ያለው እዝነት ያለው ሰዎችን ማስጠንቀቅ። كان دائم الحزن دائم الهم متواصل الأحزان ليس له راحة። የዳዕዋ ማለት ሙሉ ለሰው ልጅ መድረስ አለብኝ። እያንዳንዱ ዓለም ላይ ያለው Entertainment አይደለም።
ኃላፊነት ነው፣ entertainment አይደለም።
ሙሉ ዓለም ላይ ያለው ፈርድ ይሄ ሪሳላ ካልደረሰው እረፍት የለህም ነው የተባሉት። قم فأنذر وربك فكبر። ዳዕዋ ውስጥ አሁን أعاذنا الله ሰው ራሱን ተክቢር የሚያደርግበት ولا تمنن تستكثر መኖች ምናምን እንደዚህ በጣም እንደዚህ የወረደ ነገር አይደለም። አላህ የምታልቅበት፣ ከማንም ክብር ማትጠይቅበት፣ ክብርህ የምትሸጥበት፣ የምትዋረድበት መንገድ ነው ዳዕዋ። ወثيابك فطهر ሲላቸው መጀመሪያ እንግዲህ በዚህ አያት ነው ልብስህን አጽዳ፣ ቀልብህን አጽዳ፣ በጣም በተዝኪያ ጥግ ድረስ በውስጥህም ደግሞ ከዛ ይሄን ስትይዝ ነው የምትሄደው ነው። إلى أي مدى نحن مزكين የተዝኪያ ደረጃችን የውስጣችን ውጪያችን መጥራቱ እነኚህ ዳዕዋ በጣም ወሳኝ ነገሮች ናቸው። እነኚህ ስንቆች ናቸው። قم الليل إلا قليلا አላቸው ኮና ሲጀምር እንዳታርፍ ነው ያላቸው። إن لك في النهار سبحا طويلا ቀን ቀን በጣም ዋኝ አላቸው። بعض العلماء قالوا መካ ባህር የላትም ወንዝም የላትም። ምንድን ነው ዋኝ ማለት? سبحا طويلا ማለት እረፍት እንዳታደርግ ማለት ነው። ከዋና ጋር የያዘው ዋና የሚያደርግ ሰው ከቆመ ምንድን ነው የሚሆነው?
ይጠልቃል፣
ይግርቅ። እና ይሄ ነው ዳዕዋ ማለት ቀን ሌሊት በጣም ስታለቅስ የምታድርበት ቀን ለጠራሃቸው ሰዎች፣ ቀን ደግሞ ያለ እረፍት ቀን ቀን እንዲህ የምትዝናንበት የምትቀብጥበት አይደለም። ለግል ዒባዳ እንድታደርግ የተፈቀደበት ሁኔታ የለም። የግልህን ዒባዳ ቀን የመክሉቅ ሐቅ ነው። ቀን እያንዳንዱ door to door የምትሄድበት ነው። ረሱል ስ ሰለም አቡ ጀህልን 700 ጊዜ ሄደውለታል ቤቱ 700 ጊዜ تتجول في الناس نهار كامل። ከዛ በኋላ ለዛ ሁሉ ለሮጥከው ሰው ደግሞ ሌሊት ተነስተ تبكي ስታለቅስ ታድራለህ። ይሄ ነው ዳዕዋ። እንዴት እነኚህ ሰዎችን አላህ ሂዳያ ይስጣቸዋል። እና strategist ም ነው ረሱል ሰለም በስትራቴጂ ይህን ዳዕዋ የጀመሩት። መጀመሪያ ያው ዳዕዋ ፈርድያ ነው ያደረጉት።
ይህን ሸክም ከኔ ጋር ሆኖ ሊሸከምልኝ የሚችል ማን አለ? ልክ እኔ አንተን ሳይ ረሱል ሰለም አንድ ሰው ሲያዩት እዛ ሰው ላይ ሚሊዮን ነገር ነው የሚያስቡት። ይሄ ሰውዬ እንዴት ነው ኃላፊነቴን ጭንቀቴን ይጋራኛል ወይ? እና ለዛ ነው ከራሳቸው ነው አንዚር አሽረት ከ family ያቸው ኸዲጃ፣ ሲድና ዓሊ ከቤተሰባቸው እነኚህ ሰዎችን ዘይነብ እነኚህም በሙሉ ወደዚህ ሪሳላ ጠሯቸው። እንደ ቤተሰብም እንደ ሸፈቃም እንደ ራሕማም እንደ ሸክም عبء ነው ዳዕዋ። ቅድም እንዳልኩ entertainment ሳይሆን ከባድ ሸክም ነው። ሰይዳ ኸዲጃ ረዲየላሁ አንሃ መካ ላይ በሀብቷ number one የምትታወቅ እመቤት ነበሩ። ይሄ ዳዕዋ ሲጀምሩ ግን የወርቅ ጫማ ነበራቸው እናታችን ኸዲጃ የወርቅ ጫማ። መጨረሻ ላይ ግን ጫማም አልነበራቸው፣ የሚያደርጉትም ጫማ አልነበራቸው። ሰይድና አቡበከር ከዛ ላይ ወጥተው በሾክ 300 ምናምን ቤት ነበራቸው ይባላል። አንድ ቤት አንድ ቀን ነበር የሚደርስበት። የዚህን ዳዕዋ ኃላፊነት ሲቀበሉ የሚለብሱት አልነበራቸው። ምን አንድ ጊዜ በሾክ ልብሳቸውን ሰፍተው ለብሰዋል። እና የዛን ቀን ሰይድና ጅብሪል ረሱል ጋር ሲመጣ ሰለላሁ ዐለይሂ ወሰለም በዛ ሰይድና አቡበከር በለበሱት ልብስ ነው የለበሰው። እንዴ ጅብሪል አንተም እንደ ሰይድና አቡበከር እንደዚህ በሾክ አህሉ ሰማ በሙሉ እንዲለብሰዋል አላቸው። የዳዕዋ ሽልማቱ ከባድ ስለሆነ በዚህ የሚተመን ስላልሆነ ሰማይ ጋር የምትጫወተው ጨዋታ ነው። ማዓነ እዚህ ላይም ደግሞ አላህ የሚሰጥህ ሪፍዓና ከፍታና የውስጥ እርካታ እንዳሉ ሁሉና ዳዕዋ ላ የቁም ኢላ ቢተድሕያ ፈረሱል ሰለም ضحى بعرضه። በቃ ቁርጡን አውቀህ ነው የምትገባው። ሼክ ሐሰን ሁደይብ የሚባሉ ሼክ ሐሰን ብና ሼኻቸው ለዳዕዋ እንትን እያሏቸው የመጀመሪያ ቀን ቤታቸው ሲመጡ ጠበቃ ናቸው። ጠበቃ ደግሞ በጊዜው lawyer ግብጽ ላይ እንትን ነው ራቂ ደረጃ ያላቸው የህግ ሰዎች ናቸው። እና አንድ ሳጥን ነበረቻቸው የሚቀመጡባት ልብስ የሚያስቀምጡባት። ቤታቸው መጥተው ሲቀመጡ ሳጥኗን አዩዋትና ትንሽ አልመጠነቻቸውም። እንትናቸውን አወጡና መሀረብ አወጡና እንዲጠረቁና እና ሼህ ሐሰንን እና ፈገግ ያሉና አዩዋቸው። ግን መጨረሻ ላይ እነኚህ ሁሉ መሳራቸው የሆነው የግማሹ ስቅላት ነው፣ የግማሹ ምናምን ነው። አላወቅ የሚጠብቅህን ነው። ረሱልም ጋር ሰለላሁ ዐለይሂ ወሰለም ሲመጡ ምንድን ነው እኛ ምን አለን ይሏቸዋል። ጀነት አላችሁ ነው የሚሏቸው። የአላህ ውዴታ አሏችሁ ነው የሚሏቸው። እና በአበባ የተነጠፈ አይደለም የዳዕዋ ጉዳይና ረሱልም ሰለላሁ ዐለይሂ ወሰለም ይሄን የገጠማቸው ማዓ ሀዛ መጀመሪያ ያው አፍራዶች በሲር ነው የጀመሩት። ዝም ብለህ ሙጋመራም ነገር የ adventure ሆነ ሄደ ተላትመህ ምን የምትለው ነገር አይደለም። يحتاج العقل مدبر إلى فكر طويل።
ማስደንገጥ ምናምን።
አዎ፣ በደንብ መኸጠጥ፣ ፕላን ማድረግ። አሁን እኛ ማህበረሰባችን ምንድን ነው የጎደለው? ምንድን ነው ዳዕዋ የሚደረግለት?
የራሱ research ይፈልጋል።
Research ይፈልጋል። ምንድን ነው የሚያስፈልገው? በዚህ ዘመን በጣም انحطاط في الأخلاق አለ። በጣም አጭበርባሪው ሙስሊም የሆነበት በጣም للأسف الشديد ከብዙ አኽላቅያት እንትን የባለበት ነው። እና ረሱል ሰለም መጀመሪያ ሲጀምሩ እንዳልኩ حتى የዳዕዋቸው መራሒል መጀመሪያ የእስልምናን concept በደንብ አስጨብጧቸው። ይሄ በቃ ምድሩ እኛ ሁሉ የአላህ ነን፣ የዚህ ከውኑ ሙተሰሪፍ አላህ ነው፣ የእሱ ሎሌዎች ነን፣ የሰው የምናምን የንዋ የምናምን አይደለንም። ላኢላሃ ኢለላህ concept ኡ ይሄ ነው። ልብ ማጽዳት ነው። ከሚን አግያር ይሉታል እኛ መሻይኾች። أجعل الآلهة إلها واحدا እንዴ እኛ ስንት 360 ጣዖት እያለ እንዴ እኛ ጋም 360 ጣዖት አለ። አሁን ገንዘብ ጣዖት ነው፣ ሴት ጣዖት ነው፣ ስልጣን ጣዖት ነው፣ show ጣዖት ነው። ብዙ ጣዖት ከቦናል።
የሚመጻደቁበት ነገር።
አዎ፣ ከነኚህ ትብትብ የምንወጣበት የመጀመሪያ ረሱል ሰለም ይህን ሰሩ እና ይህን ሲሰሩ ወሳኝ ሰዎች ላይ ሰሩት። እነሱ ወሳኝ ሰዎች ተቀብለው ግለሰቦች ሰሩ። ከዛ እነኚህ በደንብ የተሰሩ ግለሰቦች family ዎቻቸው አካባቢ ሰሩ። ከዛ ዳዕዋ ጀማዒም ጀመሩ። Group group ከመዲና የሚመጡ ሰዎች ሐጅ ላይ ያገኟቸው መዲና እንዲቀበሏቸው። ከዛ በዚህ ከተመሰረተ በኋላ ዋዕዝ የሚባል አለ። ከዛ በኋላ በዋዕዝ ደግሞ ለዓመቱ ናስ ካነ ተኸወልና ሰው ሳያሰለቹ አልፎ አልፎ መስጊድም ገብተው በዚህ ጽንሰ ሀሳብ ተስማምተው የሰለሙ ሰዎችን አኽላቃቸውን የሚገራ ነገር አልፎ አልፎ እንዳይሰለቹም አድርገው ይሰጧቸዋል። በዚህ መልክ ነው ይህን ዲን ያቆሙት። በዚህ መልክ የገነቧቸው ሰዎች ነው ለዓለም ረሱል ሰለም የበተኑት። እኛም ስናስብ አሁን እንዴት እኛም የዚህ ሀም እኛ ጋር ይኖራል፣ ይህን ሀም የሚሸከም ኡመት እንዴት እንፈጥራለን? አሁን ከተማ ላይ ውር ውር የሚለውን አትየው። ገጠሩ በጣም ሰው ይፈልጋል። ብዙ የሚደረስለት ህዝብ አለ። ያንን አላየነውም። የሆነ ቅድም ያልከውን criticize እንደማድረግም ብቻ ሳይሆን በጥቃቅን ነገር ከተማ ላይ ዝም ብለን እንትን እንላለን እንጂ basic ነገር ያጣ፣ ይሄ ጀማል እስላም የእስልምና ውበቱ ምኑ ያልደረሰው፣ ተክፊሮች ደግሞ አክፍሮቶች በጣም እያጠቁት ያለ ብዙ ነገር አለ እዛ አካባቢ። እና እንደ ረሱል ከጀመረን ሰለላሁ ዐለይሂ ወሰለም أصلح نفسك أدعو غيرك ነው። የዳዕዋ ጭንቀት ያለው ትውልድ መፍጠር ይፈጥራል የሚባለው ራሱ አሁን አካል إلى أي مدى مهتم ነው፣ إلى أي مدى همه غمه كيف تنجو هذه الأمة ካለችበት ይቺ ኡመት እንዴት ነጃ ወጥታ برحمة الله ወደ ጀነት ትገባለች የሚል ሌሊት እንባውን የሚገብርበት፣ እኛ እንባችን ለራሳችንም አላደረግነውም፣ ለተውበታችን፣ ለልጆቻችን፣ ለቤተሰቦቻችን እንኳን እንባ በቅጡ አልሰጠናቸውም። በዚህ መልክ የሚደረግ ነገር ብዙ ተመራ ላይኖረው ይችላል። ለዛ ነው ይሄ ሁሉ ክቢያ የተፈጠረው እንትናችን ላይ ብዬ አስባለሁ። ወላሁ አዕለም። የጠየቀኝ ጥያቄ ከባድ ቢሆን።
ከ experience አንጻር እናንሳ ኡስታዝ። ምናልባት የተለያዩ ሀገራት ሄደህ የዳዋ ስርዓታቸውን አይተሃል፣ ጎብኝተዋል፣ ልምዱ አለህ ብዬ አስባለሁ። እና ምን አዲስ የተለየ ነገር አይተሃል? ምናልባት ከሄድክባቸው ሀገር ውስጥ ለምሳሌ እያነሳን ያለ ነው መልእክተኛው ሰለላሁ ዐለይሂ ወሰለምን ነው። እርሳቸውን ስናነሳ ቁርአን መሬት ላይ ሲራመድ ወይም ተግባራዊ ዳዋቸውን በሰውኛ ሰዋዊ ባህሪያቸው ሰብአዊ ማንነታቸውን እናያለን። ከመለኮት ደግሞ አላህ ዘንድ የተሰጣቸውን መልእክት ሲያንጸባርቁ እናያለን። ለምሳሌ ቅድም እንዳነሳኸው ዲስፕሊን ሆነው ዳዋ እንዲያደርጉ ቀን እየቀዘፉ እንዲውሉ ሌሊት ደግሞ እያለቀሱ እንዲያድሩ አላህ አድርጓቸዋል። እና እነዚህን ተግባሮች በሰውኛ ደግሞ አሁን ባለን በዘመንኛ ደግሞ የተለያዩ ቦታዎች ስንዘዋወር እናየዋለን። የትኛው አካባቢ ነው እንደዚህ አይነት ነገር የታዘብከው? ሰዎች የተለየ የዳዋ ገጠመኝ ካለ እሱን ብታነሳ።
አዎ፣ ቅድም እንዳልኩ ዳዕዋ አላህ ومن أحسن قولا ብሎ በጣም ክብር የሰጠው ከባድ ስራ ነው። መሻይኾች ረሱል ስ ሰለም قبل النبوة ብዙ ዒባዳዎች ያደርጉ ነበር። ግን የዒባዳ ብዙም ስንዝር አላነሳቸውም። ጣይፍ ላይ ያንን pain ሲከፍሉ አላህ ሰባት ሰማይ ወሰዳቸው። በዳዕዋ ጉዳይ ላይ የሚገጥምህ sacrifice ያሳድግሃል። በጣም ጣዕም አለው፣ ውጤትም አለው። እና በዚህ መልክ ሁሌ የማይረሳኝ ሀቂቃ ፓኪስታኖች በጣም sacrifice ይችላሉ። አሁን ያለንበት ሁኔታ ስናየው ነገሮች እንዲያምረው እንጂ የዛሬ እነሱ ትላልቅ መሻይኾቻቸው ሀታ እነ ሼክ ሐሰን በና እነ ሼክ መውላና ኤልያስ ምናምን ይህን ዳዕዋ ሲጀምሩ በዓለም ላይ እስልምናው በጣም ከስሞ ኸሊፋዎቹ ወድቀው ሂጃብ ተትቶ ማርክሲዝም ሌኒኒዝም ተስፋፍቶ ኢትዮጵያ ላይ ዳዕዋ ሲጀምር ስድስት መስጂድ አምስት መስጂድ አዲስ አበባ ላይ እንደዚህ የነበረበት ሁኔታ ነበር። በአጭር ጊዜ ውስጥ ይህ ሁሉ የደረሰው በ sacrifice ነው፣ ተድሕያ ነው። በተድሕያ ልክ አላህ ተመራ ይሰጥሃል። وهذه الثمرة قد تراها وقد لا تراها አንተ ልታየው ላታየው ትችላለህ። እና ፓኪስታን አንድ ጊዜ 4 ወር ኹሩጅ ወጥተን ስለ ጀማዓት አቅዳም የሚሉት ነገር አላቸው እነሱ። በእግር የሚሄድ ጀማ የአንድ አመት ጀማ ነው።
የትኛውንም border በእግር ያቋርጣሉ ነው ኡስታዝ?
መኪና ምንም አይጠቀሙ። خط السير ይወጣልሃል። በተለይ እዛ እኛ እንደምናየው አይደለም፣ ሀገሩ በጣም ሰፊ ነውና እኛ ጋር ሲመጡ በየሀገሩ ሲሄዱ ሀገሩን ያዳረሱት እንዳይመስል ሰፊ ነው። የቃራ ህንዲያ ብትለው ህንድ፣ ፓኪስታን፣ ባንግላዴሽ ሰፊ ሀገር ነው እና ሺዓዎች ያሉበት ምናምን ያሉበት ቦታ ይሄዳሉ። Door to door መስጂዶች ይሄዳሉ። አንድ መስጂድ 2 ቀን 2 ቀን ነው የሚቆዩት። የአካባቢው ሰው አይቀበላቸውም። ሊሰድባቸው፣ ሊመታቸው ብዙ sect ኦች ስላሉ እንትን ይላሉ። አንድ መስጂድ 2 ቀን ቆይቶ ሲወጡ የአካባቢው ሰው በጣም abuse አድርጓቸው ምናምን ሲሄዱ በቃ ደግሞ ይደብራቸዋል ስላሰቃዩቸው። በቃ እሺ ትንሽ ቆዩ አፉ በሉን ይላቸዋል። አይ እኛ 2 ቀን እኮ ነው ምናምን እና እኛ እዛ 4 ወር ስንቆይ እነኛ አይነት ጀማዎች ጋር መሄድ ብዙ አይፈቀደልንም፣ painful ግን ከ4 ወር ውስጥ አንድ 10 ቀን ይሰጥሃል።
እንግዳ ስለሆናችሁ ምናምን።
ኑስረት ጀማዓት አልአቅዳም ይባልና እነሱ ጋር 10 ቀን ታሳልፋለህ።
የተለየ ልምድ ለማግኘት ነው።
የተለየ ልምድ ለማግኘት ነው። ሌሎቹ ጋር 10 ቀን 15 ቀን ምናምን አንድ ቦታ ትሄዳለህ፣ ትመጣለህ፣ አንድ ቦታ ትሄዳለህ እና ሄደህ ስትመጣ ብዙ የምትለማመዳቸው መውላናዎች አሉ አብረው የሚያሳልፉ። እና 10 ቀን 15 ቀን ቆይተህ አሁን ከእነኚህ ሰው ጋር ተላምደህ ማለት ነው እንዴት እንለያይ ትልና በጣም ይከፋሃል። አንድ መውላና ቢላል የሚባል ማረሰው ልጅ አለ። ባላኮት የምትባል በጣም የምታምር area ነች። እዛች area ም እንዴት እንደተሸከለ እነግርሃለሁ ጊዜ ካለን። እና ሌሊት 10 ሰዓት ጀምረን አገሩን ለመጎብኘት አሚሩን አስፈቅዶ የጂፕ መኪና ተከራይተን የተራራ በረዶ አለበት፣ በበረዶ ተራራ ጠቢያው ደስ ይላል። Green ነው፣ ውሃ ነው። ቁርአን እየቀራን እየሰማኝ ረመዳን ነው። ፈጅር ሄደን ማታ አሁን ከዚህ ልጅ ጋር እንዴት ለያያለሁ ብዬ በጣም ሁሌ መለያየቱን ያሳስበኛል። ግን ስንለያይ normal እንለያያለን። Normal። አሁን እነኚህ 10 ቀን የተመደብንበት ቦታ ሄድን። ስንሄድ አጋጣሚ ቱርጁማን የላቸውም። Nobody speaks Arabic።
አረብኛ አይናገሩም።
አረበኛም ሌላ ቦታ ከአረብኛና እንግሊዝኛ ኡርዱ ይናገራሉ።
እዛ አካባቢ ኡርዱ ነው የሚናገሩት።
ግን ትርጁም ይደረግልህና መውላና ከአንተ ጋር anywhere ይላካል። እዛ ጀማዓ ላይ የተላከ መውላና functional አልነበረም፣ በራሱ reason የለም። ስለዚህ እኔና አንድ ልጅ join ያደረግናቸው ሀበሻ ነን። የዲላ ልጅ ነው፣ በክር ይባላል። Join ያደረግናቸው እንዴት እንግባባቸው? ቋንቋ የለም። የእነሱ ተርቲብ ጠዋት ትነሳና መስጂድ ስለመቀየር 5 ሰዓት 6 ሰዓት በእግር ትሄዳለህ። እንደ ሄድክ እቃህን ታስቀምጥና ካዲም ብቻ ምግብ የሚሰራ ይቀመጣል። ሌላ ትወጣለህ ጀውላ።
ጀውላ ይወጣል።
تتجول تتجول 4 ሰዓት 5 ሰዓት በየሱቁ። እኛ ደግሞ የእንትን የእንግዶች ናቸው በሚል ሰው ስለሚሰማን እኛ ስንሄድ ሰው ስለሚመጣ እኛን ይፈልጉናል።
እናንተን ይዞ ይዞራሉ።
ድክም ያደርጉናል። እንገባለን። አሚሩ አረሳውም ያብረቀርቃል ፊቱ፣ ገብቶ ምግብ ይሰራል፣ አይተኛም። ቀዩላ ራሱ እንዲህ ይላል፣ አንድ 20 ደቂቃ ብድግ ይላል። He's active። እና እነሱ ጋር 10 ቀን ቆየን። አምስት መስጂድ በቃ every other day መስጊድ ትቀይራለህ። 5 ሰዓት 6 ሰዓት ትጓዛለህ። እቃህን ታስቀምጣለህ። ብዙ ሰላት ራሱ ዙር ባገኘበት ነው የምሰግደው። تتجول تتجول ከዓስር በኋላ ትመጣለህ። እንደዚህ ስቄት ትበላን 10 ቀን አሳለፍንና አልተግባባንም። ቋንቋ አልነበረንም። አሁን እንዳልኩ ከሌሎቹ ጋር ከተግባባኋቸው ጋር ቅድም የነገርኩ ምሳሌ እንደዛ በየእዝዲሃር ቦታ በየመዝናኛ ቦታ ሄድ ካሳለፍከው 20 ቀን 15 ቀን ካሳለፍከው ሰው ጋር መለያየት ከብዶን፣ ግን ስንለያይ normal ነው የምንለያየው ነበረው። እና እነኚህ ሰዎች ጋር ስትለያዩ ምን expect ታደርጋለህ? አልተግባባህም፣ አላወራህም፣
ግን በስሜት ትግባባላችሁ።
በአይን ብቻ ነው። እና ሊሸኙን ወጡ። በህይወት የማረሰው ከዛ ወጡና ከነኚህ ሰዎች ጋር እንዴት እለያያለሁ ብዬ እንደ ሌሎቹ አላሰብኩም። ከሌሎቹ ጋር يعز علي الفراق በጣም ስለመግባባ ከሁሉም ጀማዓ ጋር፣ ከነኚህ ጋር ስላልተግባባንም ብዙም ትዝታም የለንም ምናምን። ከዛ ሊሸኙን ወጡ። ልክ ሲወጡ ጨበጥናቸው ጨበጥናቸው። አንዱ ጥቁር ነው ወረሰው፣ ትልቅ ነው፣ shape ኡ ራሱ ነው amorphous ነገር ነው፣ እግሩ እንደዚህ ምናምን። ከዛ ግን ኑሩ በጣም ያብረቀርቃል። ምን አለኝ? ኢንሻአላህ ملاقاة في الفردوس አለኝ።
አላህ።
ፊርደውስ እንገናኝ። وانفجرنا بدأنا البكاء نبكي نبكي። ጓደኛ የሚያለቅሳል። እንዴት እንለያይ ስናለቅስ ወላሂ ሰዓት ሊሆን ይችላል። ከእንትኑ ብዛት የአካባቢው ሰው ተሰበሰበ፣ ሰው ተሰበሰበ። ምን ተፈጠረ ምናምን አይነት ነገር እና የሚወስደን መኪና ቆሟል። ቢያጽናኑን ይብስብናል ይብስብናል። ከዛ በቃ ሰዎች ተሰበሰቡ፣ ሽማግሌዎች ተነሱና ቁርባኒ ዚያዳ አላህ ተቀብሏችኋል፣ ለምነውን አባብለውን ምናምን መኪና ውስጥ አስገቡ። ራይወንድ ይባላል። ወደ መርከዝ ነው የምንሄደው። የ4 ሰዓት የ5 ሰዓት መንገድ ነው በመኪና እና መሄድ ጀመርን። ከልጁ ጋር ተኮራርፈን ነው የምንሄደው፣ አናወራም።
እርስ በርሳችሁ?
እርስ በርሳችን። እነሱ እኮ የፈጠሩብን አንድ ቃል ነው ያለው፣ ملاقاة في الفردوس አለ። እየሄድን እያለን ይመጣብናል ደግሞ እስከ መርከዝ እያለቀስን for 4 hours እሱ ያለቅሳል፣ እኔም አለቅሳለሁ። እና የሆነ ሲሩ የእነሱ ተድሕያቸው ነው።
የእነሱ ነጸብራቅ ነው።
የእነሱ አመት ሙሉ ነው። ከቤተሰቦቻቸው ተላቀዋል። ለአመት ነው የወጡት።
የሁልጊዜ ተግባራቸው ነው የነሱ።
No፣ የአመት ጀማ ይባላል። ለአመት ነው። እኛ ጋር አይፈቀድም። አሁን ኢትዮጵያ ባላት፣ አፍሪካ ባላት ደረጃ በቃ በእድሜ አንድ 4 ወር ከወጣህም ይበቃል ይለዋል።
የጊዜ እርዝማኔያቸው ሲወጡ እነሱ ለአንድ አመት ነው።
ለአንድ አመት ነው። ብዙ criteria ያለው አንድ አመት ለመውጣት። ከሀገር ውጭ 7 ወር መውጣት አለብህ፣ ማግባት አለብህ፣ ይህን ያህል ጊዜ 4 ወር መውጣት ብቻ ያን ሁሉ criteria አልፈው ነው። እኛ ሀገር እንዳልኩ totally ከዛ ውጭ አይፈቅዱም። 4 month maximum። በእኛ አሁን በእኛ ደረጃ እሱም በ life አንዴ ከወጣ፣ every year 40 ቀን ከወጣ እንዲህ life balance አድርገህ ከሀገርህም ከምንም ጋር ነው የምትሄደው። ሁሉ እዛ ያለ ነገር import አይደረግም ይላል ሀጅ ሙሳ ራኪኪ ረሕመቱላህ ዐለይህ። እነሱም አይሰጡህም፣ እንደ level ህ ነው የሚሰጥህ። ቅድም እንዳልኩ حسنات الأبرار سيئات المقربين ነው። ግን አመት ሙሉ ዒባዳ ላይ ናቸው። አመት ሙሉ ዳዕዋ ላይ ናቸው። አመት ሙሉ struggle ላይ ናቸው። የነሱ ኑር የነሱ ተድሕያ የፈጠረብን ይመስለኛል። እንደዛ በጣም ያነፈረቅን ምልህ ነው። ይሄ ዳዕዋ ከተድሕያ ጋር كم يطيب كم يثمر። ተድሕያ ስታደርግለት፣ sacrifice ስታደርግለት በራሱ የዳዕዋ እንትን ይረጫል። ሼክ እስማኤል ሀኒያ ረሕመቱላህ ዐለይህ اتهموه ፎቅ ላይ የኖረ፣ ቀስር ላይ የኖረ፣ ኩዌት ላይ የኖረ ضحى ልጆቹ 60 family ውን ከፈለ። ልጆቹ የልጅ ልጆቹ ምናምን في سبيل هذه الدعوة حتى في الأخير هو استشهد። ለዓለም ይሄ ነው ሙዕጂዛ፣ ሙዕጂዛ አሳየ። አሁን ምን አይነት life ነው ያለው እሱ እዚህ ዱንያ ላይ أثره كم እና ጂሃድ የምትለው የዳዕዋ አንዱ አካል ነው።
መስዋዕትነት መክፈል።
መስዋዕትነት መክፈል ነው። حتى ጂሃድ እኮ شرع لأن እዛ ቤተ መቅደስ ላይም ሆነ ሌላ ቦታ ዒባዳ ማድረግ፣ ሰዎች ዲናቸውን በነፃነት ወላ ማንኛውም ዲን يصدون عن سبيل الله شرع الجهاد لأجل الدعوة፣ ለዳዕዋ ተብሎ የመጣ ነገር ነው፣ አንዱ አካል ነው። እና ومن أحسن ያለውም አላህ ለዚህ ነው። ትንሽ sacrifice ያለው बहुत ፋይዳ ይሉታል፣ ግን በጣም ደስ የሚል ፋይዳ አለው። बहुत ማለት ብዙ ማለት ነው በኡርዱ። ኡርዱ معلوم ቶሮ ቶሮ።
ትንሽ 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 እሰማለሁ። ብዙ ብንጨዋወት በጣም ደስ ይለኝ ነበር። በተለይ እኔ የምወዳት ሀገር ናት ፓኪስታን። ቅድም ያነሳው ሰው መሐመድ መሐመድ አላማ ኢቅባል፣ አላማ ኢቅባል በጣም የምወደው ሰው ነው።
ኢቅባል፣ አላማ ኢቅባል።
ብዙ ብንጨዋወት ደስ ይለኝ ነበር። ምናልባት ከካሜራ ውጭ ይህን እንጨዋወታለን። ተመልካቾቻችን ሌሎች ዝግጅቶች ስለሚጠብቃቸው እንሰናበታችኋለን። ግን እንደው ከመሰናበታችን በፊት ቅድም ካነሳነው የመልእክተኛው ስብዕናዎች sample ምሳሌ አንስተናል። አሁን ደግሞ አንተ ያያቸውን የቃኛቸውን ምሳሌዎች ደግሞ አንስተናል እና ሁለቱን አስታከህ ዛሬ ያነሳነውን ርዕስ ጠቅለል አድርገህ ለተመልካቾች የምታስተላልፈው ሀሳብ ካለ፣ በተለይም ደግሞ ዳዋ ለሚያደርግ ሰው አይከል ለሆኑ ሰዎቻችን የምታስተላልፈው መልእክት ካለ።
አሁን ያው እስካሁን ያነሳቸው ነገሮች ከበድም እንዳይሉ፣ ረሱል ስ ሰለም አንዳንዴም ስታየው እያዋዙ የሰሩትም ነገር ነው። አንድ ቤት ሄዳሉ። የሁዲ ልጅ ነው ያዩታል። ታሟል፣ ሩሑ ሊወጣ ነው። تشهد أن لا إله إلا الله አባቱን ያህል أطع أبا القاسم ይሉታል። አበልቃሲምን እሺ በለው ይታዘዛቸዋል። ፊታቸው እየበራ ይወጣል እና ግፋር ደውስ የምትባል ቀቢላ ነበረች። አንድ ልጅ አሰለሙት፣ ጡፌል ደውሲ ነው። ደውስ እምቢ ያሉኝ ወገኖቼ ዱዓ አድርግባቸው يا رسول الله። እጃቸውን ሲያነሱ ደውስ አለቀላት ስሉ اللهم اهد دوسا اللهم اهد ረሕማ ደውስ በሙሉ እስልምና ይገባል። እና እንደዚህ እያዋዛ እያስናፈክ ከሰሃቦቹ ጋር friendship ኣቸው ጓደኝነታቸው እንደ life ም ይሄ ድርቅ ያለ ነገርም አይደለም። እያጣጠም مع فيه مشقة ومع فيه رحمة رأفة social ም ነገር አለው፣ ተካፉልም አለው፣ መረዳዳትም አለው። ከንደቅ ሲቆፍሩ ሆዳቸው በጣም ከዛ يا رسول الله አልቻልኩም አለና ሆዱን እሳቸው ሲከፍቱት ሁለት ታስረዋል። ከዛ እንትና ኢክራም ያደርግላቸዋል፣ ይሄዳሉ። لتسألن يومئذ عن النعيم وهكذا እና ለአንድ ሰው ለሁለት ሰው ብዙ value ሰተን አንድ ሰው ስንገነባ ሼህ መሐመድ ዩሱፍ አንድ ቀን ሁለት ሰው ጋር እያወራ millions ይጠብቃቸዋል። እዛ በጣም ብዙ اجتماع ላይ ሙዛከራ ሊያደርጉ ሰው ሁሉ እየጠበቀ public speech አለብህ በዚህ ቋንቋ። ሸህ መሐመድ ዩሱፍ የዛሬ 50 ሀያቱ ሰሃባ የጻፉት no፣ እኔ ሁለት ሀገር ጋር ነው የማወራው አሉ። ሁለት ሰው ጋር አይደለም፣ ሁለት ሀገር ጋር። እና ይሄ ዝም ብሎ public ዳውላ፣ public ዳዕዋ፣ public speech ምናምን ላይ ያለ ትንሽ አህዋዎች አሉ። ጥፍት ብለው friendly አንድ ሰው ብትሰራ ያ ሰው ሄዶ ሙሉ ሀመርን ቢሰራት እንትና እንደሰራት፣ አንድ ሰው ብትሰራ ያ ሰው ሄዶ ሄዶ ሙሉ አላባን ቢሰራት፣ አንድ ሰው ብትሰራ ያ ሰው ሄዶ ወሊሶን ቢሰራት፣ አገዳ በዚህ መልክ እያዋዛ ነው ቀለል አድርገ ነው ግን በጣም ፈክረንበት ብንሰራ ወደዚህ ወደ ወደ ሰዎች፣ ወደ ግለሰቦች እንደዚህ አይነት ብንሰራ።
ሰዎች ነፍስ ላይ በጣም ነው የምናመሰግነው ኡስታዝ። ያው ቅድም እንዳልኩት ሰዓት ኖሮን በደንብ ብንጨዋወት ደስ ይለኝ ነበር። ኢንሻአላህ በሌላ ጊዜ እንገናኛለን። ያው የረቢዕ ንፋስን አስመልክቶ ለተመልካቾቻችን የመልእክተኛው ሰለላሁ ዐለይሂ ወሰለም ስብዕናዎች ላይ የሚያጠነጥኑ አንዳንድ ሀሳቦችን ለማንሳት ነበር ኡስታዝ መሐመድ ጀማልን እዚህ ስቱዲዮ አድርገን የጋበዝነው። እናንተም ተመልካቾቻችን ጥሩ ሀሳብ እንደወሰዳችሁ ተስፋ እናድርጋለን። የመወዳ ዝግጅቶች ይቀጥላሉ። እኔ ከወዲሁ ልሰናበታችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።